ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ቤተሰቦች ተመልካች እንዴት ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ሁላችሁም በያላችሁበት ሰላምና ጤና ይብዛላችሁ። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ቅቤ መቀባት ላማራችሁ የዚህን የክሬም ቅቤ አወጣጥ ነው የማሳያችሁ። እንግዲህ ይህንን ክሬም የምንጠቀመው ብዙ ጊዜ ለመኮረኒ በሽመል ስንሰራ በአረቦች ቤት እንጠቀመዋለን። ዛሬ ደግሞ እኔ ቅቤ አውጥቼ ያሳያችኋለሁኝ። አንዳንድ እህቶች አይወጣም የምትሏላችሁ፣ ብዙዎች ደግሞ አውጥተው የሚጠቀሙ በቪዲዮ ያሳዩን እህቶች አሉ። አወጣጡ ግን ባጭሩ ብዙ ሰዓት መፍጨት ስለሚያስፈልገው ነው። ቢያንስ ለግማሽ ሰዓት ለ30 ደቂቃ ያክል በደንብ ከፈጨ ነው። ይሄው በምታዩት መልኩ በዚህ መልኩ ቅቤ ይወጣዋል። ፎቶም ላይ እንዳያችሁት ውሃ ላይ አድርጌው በጣም የሚያምር ቅቤ ነው። ከወጣም በኋላ መጨረሻ ላይ ደግሞ ሰዋጣው ይሄንን ይመስላል። በጎን ያስቀመጥኩት ደግሞ ቅዝቅዝ ያለ ቀዝቃዛ በደንብ ቀዝቃዛ ውሃ በሰሃን አቅርቤያለሁኝ። አሁን ከዚህ ከወተቱ ከመፍጫው ቅቤውን ከላይ ያሰፍፈውን እየዋጣሁኝ እዚህኛው ሳህኑ ላይ ቀዝቃዛ ውሃው ላይ አድርገዋለሁኝ። እንግዲህ እንደምታዩት ይሄን ይመስላል። በጣም የሚያምር ቅቤ ነው የወጣው እና አይወጣም ለምትሉ እህቶች አወጣጡ በደንብ መፍጨት ትዕግስት ያስፈልገዋል። ትዕግስት ነው የሚያስጨርሰው። እውነት 10 15 ደቂቃ ፈጭታችሁት ምንም ምልክት ሳያሳያችሁ ሲቀር ኧረ አይወጣም ብላችሁ የምትደፉት ከሆነ ያው ኪሳራ ነው። ነገር ግን እንዳልኳችሁ ለ30 ደቂቃ ያክል በመፍጨት ይወጣል ማለት ነው። የሚያስፈልገን ቀዝቃዛ ውሃ እንደዚህ ከወጣ በኋላ በጎን እናስቀምጣለን። ተልጅ ትንሽ አድርጌበታለሁ ቀዝቃዛ ውሃውን በጎን በሰሃን ያለውን። ስለዚህ በደንብ ቀዝቃዛ ስለሆነ ስብስብ አድርጎ ደረቅ ያደርገዋል ማለት ነው። ይሄ ላላ ያለውን ልክ ሀገራችን ቅቤ ሲወጣ ቀጥታ ውሃ ላይ ነው ጣል የሚደረገው። ይሄም ልክ እንደዛው እንደዚህ ህይወት ሰብሰብ አደረገው። አሁን ጠንከር እንዲል አደረገውና ይሄንን ይመስላል። በዚህ መልኩ ነው ያወጣሁት። ይሁት በጣም ነው የሚያምረው። ግን እኔ መፍጫው ስለሚግል እያሳረፍኩ እያሳረፍኩ ስለፈጨሁት ብዙ አልወጣውምና ነው እንጂ ያለማቋረጥ 30 ደቂቃውን ሙሉ ብፈጨው በደንብ ብዙ ነው የሚወጣው። እና ይሄንን ይመስላል ክሬሙ። እንግዲህ መግቢያ ላይ እያሳየኋችሁ ያው እንዴት እንደወጣ ላሳያችሁ ብዬ ነው። አሁን ይሄንን አዲስ ገዝቼው ነው ክሬሙ፣ ምንም ያልተጠቀምኩለትም። ቀጥታ ሁሉንም ነው አድርጌ የምፈጨው። ትንሿ ነች። ትንሿን ገዝታችሁ ብትሞክሩት ለአንድ ጊዜ ለምንቀባው በጣም በቂ ነው። በጣም ነው ቅስቅስ የሚያደርገው አናታችንን ስንጠቀመውና በጣም ቆንጆ ነው፣ ተጠቀሙት። ግን ስንፈጭ አረቦቹ ቤት ባይኖሩ መልካም ነው። ምክንያቱም ብዙ ሰዓት ስለምንፈጨው ምንድነው ይሄን ያህል ሰዓት መፍጫ ምን ምን እየፈጫችሁ ነው ምናምን ሌላ ይችላሉና እኛም ደግሞ ሳንሳቀቅ ዘና ብለን የምንፈጨው እነሱ ከወጡ ነው እንጂ እነሱ ካሉ ይሄን ያህል ሰዓት መፍጨት ሊከብደን ይችላል። ስለዚህ እኔ በሌሉ ሰዓት ነው የፈጨሁት፣ ግን መፍጫው በጣም ስለሚግል እያሳረፍኩ ነበረ የፈጨሁት። እናንተ የጁስ መፍጫ ሊሆን ይችላል፣ የሰላጣው መፍጫ ሊሆን ይችላል። ትንሹ ባላችሁ መጠቀም ትችላላችሁ። እኔ ያለኛው መፍጫ ለጊዜው ይሄ ስለሆነ ከዚህ በፊት የሀላዋ መስሪያውን ክሬም ያንኛውን እሱንም ብዙ እህቶች ቅቤ እንደሚወጣ አሳይተዋል። እሱን ስላላገኘው እኔ ለጊዜው ይሄንን ነው። ያንኛውን ግን ከዚህ በፊት እኔም አውጥቻለሁ፣ ግን ቪዲዮ አልቀረጽኩትም እንዳጋጣሚ ነበርና ለዛ ነው ስልኬ አልቀርጽ ብሎኝ አልቀረጽኩም ነበረ። ይሄንን ሰዋጣ ግን እንደምንም ብዬ ለመቀረጽ ሞክሬያለሁኝ። ስለዚህ ሁለቱም አንድ አይነት ቅቤ ነው የሚወጣው። ያንኛውም እንደዚሁ ምርጥ ቅቤ ይወጣዋል፣ ይሄም እንደዚሁ ምርጥ ቅቤ ይወጣዋል ማለት ነው። ፎቶውን ስላላስገባሁላችሁ ይቅርታ። የዛኛውን ከቻልኩኝ በድጋሚ የዛንም ቪዲዮ ሰራና አወጣጡን አንድ አይነት ነው አወጣጡን፣ ግን ክሬሙ ስለሚለያይ ያንንም ገዝቼ እንደዚሁ በምጠቀም ሰዓት ቪዲዮ ሰራላችኋለሁኝ። እና አሁን ቀጥታ ይሄን ከፍተዋለሁ። ከዛ ወደ መፍጨት ነው አሁንም ሄደው። እንዳልኳችሁ አዲስ ነው የገዛሁት። ይሄ መፍጫ ይሄ ነው። ያው መፍጫ በጣም ነው የሚግለው፣ ትንሽ ከሰራ ይግላልና ለዛ የተጨናነኩ ነበረ የፈጨሁት። ከዚህ በፊት የምጠቀምበት መፍጫ የሰላጣ መፍጫ ነበረ። እሱ ብዙ አይግልም፣ ድምጽ የለውም እና በጣም አሪፍ ነበረ። ይሄ ግን በጣም ድምጽ ይጮሃል፣ በዛ ላይ ደግሞ ይግላል በጣም። እና ከዛ አንጻር እያሳረፍኩ ምንም እያልኩ ነበረ የፈጨሁት። በዚህ መልኩ አሁን ቀጥታ ወደ መፍጨቱ ነው የሚሄደው። ሁሉንም አድርጌዋለሁኝ፣ አላስቀረሁም ምንም ነገር። ይሄው አሁን እየፈጨሁት ነው ያለሁት። እያገለባበጠ መፍጨት ይዞታል። ከዛም ያስፈልገን ቀዝቃዛ አንድ ብርጭቆ ውሃ። ይሄው ይሄንን አሁን ቅዝቅዝ ያለ ነው። ከ20 ደቂቃ በኋላ ይሄን ቀዝቃዛ ውሃ ጨምርበታለሁኝ። ለመፍጨት ስታስቡ በሰሃን ቀዝቃዛ ውሃና አንድ ብርጭቆ ውሃ ፍሪጅ እናስቀምጥና ያው አሁን አውጥቼዋለሁ። አሁን እንግዲህ ያው የመፍጫው ሰዓት ረጅም ስለሆነ አልቀረጽኩትም። ያው አጠር ያለ አስገብቻለሁኝ ስፈጨው። አሁን ግን ፈጭቼ ጨርሼ ይሄ ወጥቷ ማለት ነው። እንዳሳየኋችሁ በብርጭቆ ውሃ ከ20 ደቂቃ ከፈጨሁት በኋላ አንዱን ብርጭቆ ቀዝቃዛ ውሃ ጨምሬበታለሁኝ። ከዛ በኋላ ነው እየሰበሰበ እየሰበሰበ እንደዚህ ቅቤው ከላይ እየሰፈፈ የሚወጣልን። እንደዛ ካደረግን በኋላ ነው 20 ደቂቃ ከፈጨ ነው በኋላ አንድ ብርጭቆ ቀዝቀዝ፣ በጣም ቀዝቀዝ ያለ ውሃ እላዩ ላይ መጨመር፣ ከዛ አሁንም መፍጨት። ከዛ 30 ደቂቃ ሲሞላው በዚህ መልኩ ነው ቅቤው ያወጣሁት ማለት ነው። ስለዚህ አይወጣም ለምትሉ ትዕግስት ያስጨርሳል እንጂ በደንብ ነው የሚወጣው 100%። እንደዚህ አድርጋችሁ አውጥታችሁ መጠቀም ትችላላችሁ። ይሄ አሁን በሳህን ያስቀመጥኩት ውሃ ለመፍጨት ሳስብ ፍሪጅ ቀደም ብዬ ያስቀመጥኩት፣ እንዲሁም ተልጅም እንደዚሁ ጨመር አድርጌበታለሁ። በጣም ቀዝቀዝ እንዲልና ቅቤውን ሰብሰብ አድርጎ ጠንከር እንዳደርገው ብዬ በዚህ መልኩ ነው ያወጣሁት። አሁን ይሄ የተረፈውን ትንሽ ቀዝቃዛ አድርጌ ብፈጨው የተወሰነ አሁንም ሊወጣው ይችላል። ግን መፍጫ ስለጋለ እኔ አላወጣውም፣ እደፋዋለሁኝ ውሃውን ማለት ነው። ይሄ በቂ ነው ለእኔ፣ አንዴ ለመቀባት በቂ ነው። ስለዚህ እንደምታዩት የሚያምር ቅቤ ነው የወጣው። እንግዲህ ሀገራችንን ቅቤ እየናፈቀንም እንደዚህ ደግሞ በመላ ባለን ነገር ቅቤ አውጥተን መጠቀም እንችላለን። ይህን ይመስላል። ይሄ አሬራው አሁን አሬራ ነው የሚባለው በሀገራችን። ቅቤ ከወጣ በኋላ የአሬራ ነው የሚባለው አይደለ? ስለዚህ እሱን እደፋዋለሁ። በቃ ቅቤውን ፍሪጅ አስቀምጣችሁ በፈለጋችሁ ሰዓት መጠቀም ትችላላችሁ። ፍሪጅ ካረጋችሁት ጥንክር ጥብቅ ነው የሚለው። ይህን ይመስላል። የሚያምር ነው የእውነት በጣም ነው የሚያምረው። ልክ የሀገራችን ቅቤ ነው የሚመስለው። ሽታው ደግሞ ለምትሉ ገና ሲወጣ ሽታ የለውም። ምናልባት ሽታው ሽታ አይኖረውም ወይ ለምትሉ አዲስ ሲወጣ እንደ ለቆ ቅቤ ነው ሽታ ያለው፣ እንደ ለጋ ቅቤ ማለት ነው። ግን ከተቀባ ነው ተቀብተን ፀጉራችን አቆይተን ከታጠብን በኋላ ሽታ የሚያስቸግራችሁ ከሆነ ምን እንደምታደርጉ ልንገራችሁ። እኔ ልክ ዛሬ ይሄንን ቅቤ አውጥቼ እጠቀመዋለሁኝ፣ እቀባለሁ ፀጉሬን። ከዛ የተወሰነ ሰዓት ካቆየ በኋላ እታጠባለሁኝ። በደንብ ከታጠብኩ በኋላ ሽታው ምናልባት ከራሴ ላይ አልጠራም ሽታ ነገር አለው ብዬ የሚሸተኝም ወይም የምጠራጠር ከሆነ በማግስቱ ምን እንደማደርግ ልንገራችሁ። ይጠቅማችኋል፣ እናንተም ተጠቀሙት። የምትጠቀሙ ከሆነ ይሄን ቅቤ ሽታው ካስቸገራችሁ ወይም ደግሞ ሽታ ያለው ቅባትም ተጠቅማችሁ፣ ለምሳሌ አሁን የኮኮናት የፈሳሹ ቅባት በጣም ነው እንትን ያለው ሽታ ያለውና ሌሎችም ሽታ ያላቸው ቅባት ተጠቅማችሁ ሽታው የሚያስቸግራችሁ ከሆነ ምን እንደምታደርጉ፣ አንድ የሻይ ብርጭቆ ሩዝ እጥብ ታደርጉና ከዛ በብረት ድስት አድርጋችሁ ታበስሉታላችሁ። በደንብ ከበሰለ በኋላ በደንብ ሩዝ አቦበንት ከሆነ እኔ ለ40 ደቂቃ ያክል ነው የማበስለው። ከበሰለ በኋላ እንደዚሁ እንደ ቅቤው መፍጫ ላይ አደርግና በደንብ ፈጨዋለሁ። ውሃው በደንብ መምጠጥ የለበትም፣ እንዲፈጭ ማለት ነው። ከዛ ትኩሱን መፍጨት አለብን እንዲለመልን በደንብ ፀጉራችን ላይ የሚረግፍ ነገር ወይም የሚቦል ነገር ከታጠብን በኋላ እንዳይኖረው እንደዛ አድርገን ከዛ በማግስቱ ፀጉሬን ያንን የሩዝ ክሬም አዳርሼ በደንብ እቀባዋለሁኝ። የተወሰነ ሰዓት አስቀምጬ እታጠባለሁኝ ማለት ነው። ከዛ ሽታ የሚባል ጭንቅላት የፀጉሬ ላይ የምንም አይነት ሽታ የሚባል ነገር አይኖርም። ጽድት ነው የሚያደርገው የሩዝ ክሬም። እና ማንኛውንም ቅባትም ሊሆን ይችላል። እንደዚህም ቅቤ ሰርታችሁ ተጠቅማችሁ ጭንቅላታችን ፀጉራችን ሽታ ነገር አለው ካላችሁ የሩዝ ክሬም ሰርታችሁ መጠቀም ትችላላችሁ። ሽታውን እልም ነው የሚያደርገው። ከዛ ከታጠብን በኋላ እርጥቡን ቅባት የሚስማማንን የምንጠቀማቸውን ቅባቶች መጠቀም መዘንጋት የለብንም። ፀጉራችንን መንከባከብ አለብን። ፀጉራችን ስንንከባከብ ደግሞ ከደረቀ በኋላ ቅባት እናንቀባህ ብንለው ፀጉራችን ላይረጥብልን ይችላል። በተለይ ደረቅ ፀጉር ላለን ፀጉራችን ከታጠብን በኋላ ወዲያው ብዙ ሳይደርቅ ቅባት መቀባት አለብን። እና የዛሬው ቅቤ አወጣጤ ይሄን ይመስላል። እያወጣችሁ ተጠቀሙ ለማለት ነው። አይወጣም ለምትሉ ብዙ ሰዓት 30 ደቂቃ ያክል መፍጨት ስለሚያስፈልገው ላሳውቃችሁ ብዬ ነው። እንዲሁም አንድ ብርጭቆ ውሃ ከ20 ደቂቃ በኋላ ጨምራችሁ መፍጨት፣ 10ሯን ደቂቃ ቀዝቃዛ ውሃ ጨምራችሁ መፍጨት፣ ከዛ ምርጥ ቅቤ ነው የሚወጣው። በዚህ መልኩ አውጥቼ እንደዚህ ተጠቅሜያለሁኝ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ሁሉ እመኝላችኋለሁ።